ቀጠሮ አለ፣ ቀጠሮ አለ፣ ቀጠሮ አለ። አዎ፣ በሸራተን አዲስ ሆቴል የፊታችን መስከረም 11 እና 12 ከዴቫ ጋር ቀጠሮ አለ። በርካቶችን በዱባይ የቤት ባለቤት በማድረግ ንብረታቸውንም በማስተዳደር የተመሰገነው ዴቫ Luxury Properties ይበልጥ ለእርሶ ቅርብ በመሆን ፕሮጀክቶቹን ለማስተዋወቅ በአዲስ አበባ ሸራተን አዲስ ሆቴል መጥቷል። በዱባይ ላይ የመኖሪያ ቤት ለመግዛት አሊያም invest ለማድረግ ገዝቶ ለማከራየት አቅደዋል? እንግዲያውስ ትክክለኛው ቦታ ዴቫ Luxury Properties። ሐሳቦን መሬት በሚያወርዱበት ሁኔታ ላይ በሙያው አንቱ በተባሉ ሰዎች የሚመራው ዴቫ Luxury Properties እርሶን ሊያማክሮ አመቺውን መንገድ ሊያሳዮ የፊታችን መስከረም 11 እና 12 በሸራተን አዲስ ሆቴል ቀጠሮ ይዟል። እንገናኝ። በ971 529488 579 ወይም በ971 52 777 7093 ወይም በ0911 60 11 74 ላይ ሃሎ ይበሉን።
የፊታችን መስከረም 11 እና 12 በመዲናችን አዲስ አበባ በሚገኘው ሸራተን አዲስ ሆቴል እንገናኝ።
ኣብ 11ን 12ን መስከረም ኣብ ሸራተን ኣዲስ ሆቴል ንራኸብ።
Fulbaana 11 12 Sheraton Addis Hoteelitti wal argina.
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዕለተ ማክሰኞ የመስከረም 7 ቀን 2017 ዓ.ም አጫጭር የሰዓቱን መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ስናቀና ሁለት ያክል መረጃዎችን በዚህ ሰዓት የመረጃ ጊዜ አስደምጣችኋለሁ። የመጀመሪያው ግብፅና ኤርትራ ወታደራዊ ስምምነት ለማድረግ መወሰናቸውን የተለያዩ መረጃዎች መጠቆማቸውን መገናኛ ብዙሃን አጋለጡ። ጉዳዩን በተመለከተ በግብፅና ኤርትራ በኩል እየተደረገ ያለው ወታደራዊ ስምምነት ምንድነው? ምንን ያጠቃልላል? በሚለው ዙሪያ የማስደምጣችሁ ይሆናል። በተለይም ደግሞ ናሽናል ኒውስ አንድ ከፍተኛ የግብፅ ባለስልጣን ነገሩኝ ብሎ ያወጣው መረጃ በጣም በጣም አደገኛ ነው። በኢትዮጵያ ውስጥ ግብፅ ለመፈጸም ያቀደችው እስካሁንም ስትሄድበት የነበረው መንገድን አሁን ደግሞ የበለጠ ማሻሻሏንና መልኩን መቀየሯን ጭምር ገልጸዋል። ጉዳዩን በተመለከተ የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ በትግራይ ክልል ውጥረት ነግሷል። በአቶ ጌታቸው ረዳ የሚመራውና እንዲሁም በዶክተር ደብረጽዮን ገብረ ሚካኤል የሚመሩት ሁለቱ የህወሓት ቡድኖች ከባድ ፍጥጫ ውስጥ ገብተዋል። የጸጥታ ኃይሉ አሁንም መሀል እንዳይገባ በትግራይ ክልል የፖለቲካ ፓርቲዎች ተጠይቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በአቶ ጌታቸው ረዳና አመራሮቻቸው ላይ እርምጃ ወስዳለሁ ሲል መዛቱ ውጥረቱን አባብሶታል። ዝርዝር መረጃውን እነሆ እንደሚከተለው አብረን እንከታተለው። በቅድሚያም በህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ የተፈጠረው መከፋፈል ትግራይን ወደ ውጥረት ውስጥ ከቷታል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በአቶ ጌታቸው ረዳ በሚመራው የህወሓት ቡድን ላይ እርምጃ እንደሚወስድ የዛተ ሲሆን፣ በአንጻሩ የክልሉ የጸጥታ ኃይሎች ከማናቸውም ወገኖች እንዳይወግኑና እጃቸውን እንዲሰበስቡ በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲ አባላት መግለጫ በማውጣት ጠይቀዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባካሄደው ስብሰባ የተለያዩ ተጨማሪ ውሳኔዎችን ማሳለፉ ያስታወቀ ሲሆን፣ በውሳኔውም በክልሉ በጊዜያዊ አስተዳደርነት አቶ ጌታቸው ረዳን ጨምሮ 16 ሰዎችን ከዚህ ቀደም በ14ኛው ድርጅታዊ ጉባኤ ማባረሩን አስታውሶ የነበረ ሲሆን፣ በጉባኤው የታገዱ አባላትም ህገወጥነቱን የሙጥኝ በማለታቸውና ይቅርታ ጠይቀው እንዲመለሱ የተሰጣቸውንም ገደብ ባለማክበራቸው በዚህም ኮሚቴው ለ2 ቀናት ያካሄደውን ስብሰባ በማጠናቀቅ ባወጣው በዚህ መግለጫ ከህወሓት 14ኛው ጉባኤ ራሳቸውን ባገለሉት አቶ ጌታቸው ረዳና ከእርሳቸው ጋር የቦደኑ 18 የህወሓት የቀድሞ አመራሮች ላይ ውሳኔ ማሳለፉን በማንሳት አቶ ጌታቸው ረዳን ጨምሮ 16ቱ የህወሓት ከፍተኛ አመራሮች ሆነ ብለው ራሳቸውን ከ14ኛው ጉባኤ በማግለል ፓርቲውን ለማፍረስ ሙከራ ያደረጉ ቢሆኑም በፓርቲው ደንብ መሰረት ይቅርታ ጠይቀው እንዲመለሱ ወስኜ የነበረ ቢሆንም ቀኑን ግን ሳይጠቀሙበት ቆይተዋል። ስለዚህም ከፓርቲው ሙሉ በሙሉ የተባረሩ መሆኑን አስታውቃለሁ ብለዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በዚህም ይቅርታ ብለውና ታርመው እንዲመለሱ የተሰጣቸውን እድል ሳይጠቀሙ በመቅረታቸው ፓርቲው ለአንድ ወር ያክል የጠበቃቸው ቢሆንም ግለሰቦቹ ግን ከስህተታቸው ተምረው ይቅርታ ሊጠይቁና ይቅርና በዚያውም ተግባራቸው በመቀጠላቸው በትግራይ ጊዜያዊ አስተዳደር ጭምር የያዙትን ስልጣን በመጠቀም ህወሓትን ለማጥፋትና በተለይም ደግሞ የትግራይን አንድነት ለመበተን እየተንቀሳቀሱ ነው በሚል የህወሓት በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አቶ ጌታቸው ረዳን ጨምሮ በአቶ ጌታቸው ረዳ የሚመራውን የህወሓት ቡድንን ወቅሰዋል። በዚህም በአቶ ጌታቸው ረዳን ጨምሮ በሌሎችም ከዚህ ከደብረጽዮን ገብረ ሚካኤል ስብስብ ህወሓት ውስጥ ያፈነገጡ አመራሮችን እርምጃ እንደሚወስድባቸው ዝቷል። አመራሮቹንም አቶ ጌታቸው ረዳ፣ አቶ በየነ ምክሩ፣ ፕሮፌሰር ክንደያ ገብረሕይወት፣ ዶክተር ሀጎስ ጎደፋይ፣ ወይዘሮ አልማዝ ገብረ ጻዲቅ፣ አቶ ረዳይ ሀለፎ፣ ወይዘሮ ሰብለ ካሳይ፣ አቶ ነጋ አሰፋ፣ አቶ ኢሳያስ ታደሰ፣ አቶ ሰለሞን ማሾ፣ አቶ ሽሻይ መረሳ፣ ዶክተር ገብረሕይወት ገብረ እግዚአብሔር፣ አቶ ርስቱ አለማው፣ አቶ ሀብቱ ኪሮስ፣ አቶ ብርሃነ ገብረ ኢየሱስ እንዲሁም አቶ ፋኑኤል ሹፋረም መሆናቸውን አስታውቋል። ከዚህ ጋር በተያያዘ በየደረጃው የሚገኙ የአመራር እርከኖች የህዝቡን አንድነት ለማደፍረስ በሚንቀሳቀሱ አካላት ላይ ተመሳሳይ እርምጃ እንዲወሰድ መወሰኑን ያስታወቀው ህወሓት ለህወሓት ታጣቂ ቡድን አባላትም ጥሪ አቅርቧል። በተለይም ደግሞ የትግራይ ታጣቂ ኃይሎች አስፈላጊውን ምርመራ በማድረግ በእነዚህ የህወሓት አባላት ላይ ማለትም በነጌታቸው ረዳ ላይ እርምጃ እንዲወስዱ የጸጥታ ኃይሉን በመግለጫው አነሳስቷል። ይህ በዚህ እንዳለ ደግሞ በትግራይ ክልል የሚንቀሳቀሱ ፓርቲዎች በጋራ ባወጡት መግለጫ የትግራይ ክልል የሚገኙ የጸጥታ ኃይሎች ከፖለቲካ ጣልቃ ገብነት በአስቸኳይ ይቆጠቡ ሲሉ በመግለጫቸው ጠይቀዋል። ውጥረቱ እየከረረ መምጣቱንና ህወሓትም ምሽቱን ባወጣው መግለጫ የእነ አቶ ጌታቸው ረዳን ስልጣን እንደሚነጥቅ በግልጽ መዛቱን ተከትሎ ነው የትግራይ የጸጥታ ኃይሎች እንዲህ አይነት ወደ አላስፈላጊ እርምጃ እንዳይገቡ ያሳሰበው። የትግራይ ክልል የጸጥታ ኃይሎች በክልሉ ፖለቲካ ጣልቃ እየገቡ በመሆናቸው ከድርጊታቸው እንዲቆጠቡ የጠየቁት አራት የክልሉ ፓርቲዎች ብሔራዊ ባይቶና አባይ ትግራይ ወይም ባይቶና፣ ሳልሳይ ወያነ ትግራይ፣ ውድብ ነጻነት ትግራይ እንዲሁም አረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ በጋራ ባወጡት መግለጫ ነው። በክልሉ ሰልፍ የሚከለክል ጥሪ በአዋጅ በሕግ ያልተደገፈ ነው ማለታቸውን የዘገበው የአሜሪካ ድምጽ ራዲዮ ቪኦኤ የጸጥታ ኃይሎቹ በአንድ የፖለቲካ ፓርቲ ውዝግብ ውስጥ በግላጭ እጃቸውን አስገብተዋል ሲል የክልሉን ፖለቲካዊ ሁኔታ የሚያወሳስብና ክልሉን አደጋ ላይ የሚጥል ብሎም የሲቪል አስተዳደሩን በወታደራዊ ልዕልና የሚጠልፉ ምልክቶችም እየታዩ ነው ማለታቸውን ገልጧል። በመግለጫው የአረና ሊቀመንበር አቶ አምዶም ገብረስላሴ ሁኔታው ሲቪል አስተዳደር እንዳይመሰረት የሚያደርግ እንዲሁም ከህወሓት ውጭ ያሉ የፖለቲካ ፓርቲዎችም ከሰላማዊ ፖለቲካ ትግል ገፍቶ የሚያወጣ ብሎም ወታደራዊ ኃይል ጎልቶ የሚያወጣና ሰላማዊ ትግልን የሚያጠፋ በመሆኑ የጸጥታ ኃይሎቹ እንቅስቃሴ መወገድ አለበት ያሉ ሲሆን በፖለቲካ ውስጥም መሳተፍ የሚፈልገው ጀነራልም ይሁን ኮሎኔል ከጸጥታ ኃይሉ ይውጣ ሲሉ መሾምም ሆነ መሻር የጸጥታ ኃይሎችን አይመለከታቸውም፣ ፖለቲካዊ ችግር የሚፈታው በፖለቲካዊ መፍትሄ ብቻ ነው ማለታቸውን የጠቆመው ዘገባው የጸጥታ ኃይሉ ወገናዊነትን ሳያሳይ የትግራይን ሰላምና ደህንነት ማረጋገጥ አለበት ሲልም የክልሉ ጊዜያዊ አስተዳደር የሲቪል አስተዳደር ኃላፊነቱን እንዳይወጣ በጸጥታ ኃይሉ መታገዱን ጠቅሰው በአስቸኳይ ጊዜ አዋጅ ውስጥም ብቻ የሚከለክል ሰላማዊ ሰልፍ የማድረግ ህገ መንግስታዊ መብትም ህጋዊ ሂደት ሳይከተል የታገደ በመሆኑ ተቀባይነት የለውም፣ ተግባሩም እንደ መፈንቅለ መንግስት የሚቆጠር ነው በማለት ወንጅለዋል። የትግራይ የጸጥታ ኃይሎች በተለይም ደግሞ ከ4 ቀናት በፊት ሰጥተውት በነበረው መግለጫ በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደርን ምንም አይነት እንቅስቃሴም ሆነ እርምጃ እንዳያደርግ በማገድ ምንም አይነት ሰልፍም በትግራይ ክልል እንዳይከናወን፣ ምንም አይነት ሹምሽርም በአቶ ጌታቸው ረዳ እንዳይካሄድ ያገዱ ሲሆን ይህ ጣልቃ ገብነታቸው ወደ አደገኛ አቅጣጫ እያመራ መሆኑን ተከትሎ ነው በትግራይ ክልል የሚገኙ የፖለቲካ ፓርቲዎች በጋራ መግለጫ ለማውጣት የተገደዱት። ውድብ ነጻነት ትግራይ ፓርቲ ሊቀመንበር የሆኑት ዶክተር ደጀን መዝገበ በበኩላቸው የክልሉ የጸጥታ ኃይል ለትግራይ ክልል ፖለቲካ ሂደት ስጋት እየደቀነ ነው ሲሉ እነዚህን የጸጥታ ኃይሎችን ስለያዝን የጸጥታ ስጋት የለም ብለን መተማመን የሚገባን ቢሆንም የጸጥታ ኃይሉ ልንተማመንበትና ልንኮራን የሚገባ ተቋም እንጂ የምንፈራው መሆን የለበትም ነበር ያሉ ሲሆን ስብሰባም እንዳናካሄድም ሆነ ሰልፍን በመውጣት ሀሳባችንን እንዳንገልጽ ፖለቲካችንን እንዳናስተካክል ስጋት እየሆነ ከመጣ ግን ሁኔታው ሌላ መልክ እየያዘ ነው በማለት ማስጠንቀቃቸውን ያነሳው ዘገባው ዶክተር ደጀን ከትናንት በስቲያም በተለይም ደግሞ የክልሉ ጊዜያዊ አስተዳደር በሽሬ እንዳስላሴ ከተማ የጠራው ስብሰባ በግርግር መደናቀፉና በአቶ ጌታቸው ረዳ ላይ ተቃውሞ መነሳቱ የማይገባ ተግባር እንደሆነ ጠቅሰው ይህ የህወሓት አመራሮች በየትውልድ አካባቢያቸው ድጋፍ ለማግኘት የሚያደርጉት እንቅስቃሴ የፈጠረው መሆኑን ማንሳታቸውን ዘግበዋል። ፓርቲዎቹ ያነሷቸውን ቅሬታዎች በሚመለከት ከክልሉ የጸጥታ አመራሮች እስካሁን በቀጥታ የተሰጠ ምላሽ አለመኖሩን የጠቆመ ሲሆን የክልሉ ምክትል ፕሬዝደንትና የጸጥታ ኃይሉ ሌተና ጀነራል ታደሰ ወረደ ከአንድ ወር በፊት በሰጡት መግለጫ የክልሉ የጸጥታ ኃይል ለማንኛውም አካል እንደማይወግንና በክልሉ በተለይም ደግሞ በመቀሌ ከተማ የድጋፍም ሆነ የተቃውሞ ሰልፍ ለተወሰነ ጊዜ የተከለከለ መሆኑን ሲገልጹ፣ ባለፈው ሳምንት ደግሞ የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳን በማገድ በወረዳና በዞኖች የሚካሄደውን ሹምሽር ጌታቸው ረዳ እንዲያቆምና በተመሳሳይ ደግሞ ጉባኤ ያካሄደው ህወሓትም በጊዜያዊ አስተዳደሩ ካቢኔ ያለው ድርሻን ዳግም ለማስተካከል እንዳይንቀሳቀስ በመጠየቅ በክልሉ ሁለቱም የህወሓት ቡድኖች የጸጥታ ስጋት የሚፈጥሩ ሰልፎችን ከማካሄድ እንዲቆጠቡ ሲሉ ፕሬዝደንቱ ማሳሰባቸውም ይታወቃል። የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ከነዋሪዎች ጋር ለመወያየት በሽሬ እንዳስላሴ ከተማ በተጠራ ስብሰባ ወቅት በተቃውሞና ግርግር መበተኑ የሚታወቅ ሲሆን ጉዳዩን በሚመለከት ምላሽ የሰጡት የክልሉ ሰሜናዊ ምዕራብ ዞን አስተዳዳሪ አቶ ተክላይ ፈቃዱ ስብሰባውን በግርግር ለመበተን ጥቂት ተልእኮ የተሰጣቸውና የተሰማሩ ሰዎች የፈጸሙት ነው ያሉ ሲሆን ሁኔታው ወደ ጸጥታ መደፍረስ እንዳያመራ ለመከላከል ስብሰባው መሰረዙን በመጠቆም በተለይም ደግሞ በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የአቶ ጌታቸው ረዳ ስብሰባ ከመካሄዱ ከሰዓታት በፊትና ከቀናት በፊት በክልሉ ባንዳ እየመጣባችሁ ነው፣ ባንዳ እየመጣባችሁ ነው፣ ይህንን ባንዳ መቀበል የለባችሁም በሚል ከፍተኛ ቅስቀሳ ማድረጉንና በተለይም አቶ ጌታቸው ረዳ በወጣቶች ዘንድ ከፍተኛ ድጋፍ ቢኖራቸውም በትልልቅ ሰዎች ዘንድ ግን አመኔታ እንዳይኖራቸው የዶክተር ደብረጽዮን ገብረ ሚካኤል ቡድን በተለይም በትውልድ አካባቢው ላይ ይህ የአቶ ጌታቸው ረዳ ቡድን እንዳይንቀሳቀስ እየሰራ ነውም ብለዋል። በሌላ በኩል የሽሬ እንዳስላሴ ከተማ የህወሓት ጽሕፈት ቤት ኃላፊ አቶ ሀጎስ ካሳይ በበኩላቸው ስብሰባው የከተማው አመራሮች የማያውቁትና ያልተጋበዙበት ነው ሲሉ በስብሰባው መስተጓጎል ላይ እጃችን የለበትም ሲሉ በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን ስር ያሉት እኚሁ የከተማው ኃላፊ ተናግረዋል። በሌላ ዜና ግብጽ ከኤርትራ ጋር ወታደራዊ ስምምነት ልታደርግ መሆኑን መገናኛ ብዙሃን ዘገቡ። ከኢትዮጵያ ጋር በህዳሴው ግድብ ግንባታ ለዓመታት ከባድ ውጥረት ውስጥ የዘለቀችው ግብጽ በኢትዮጵያና ሶማሌላንድ መካከል የተደረሰውን ስምምነት በመቃወም ከኢትዮጵያ ጋር አለመግባባት ውስጥ ከገባችው ሶማሊያ ጋር ወታደራዊ ስምምነት በመፈጸም በርካታ የጦር መሳሪያዎችንና እንዲሁም የጦር መኮንኖቿን ወደ ሶማሊያ ማስገባቷ እየተዘገበ ባለበት በአሁኑ ሰዓትም አሁን ደግሞ በተለይም ከፕሪቶሪያው ስምምነት ወዲህ ከኢትዮጵያ ጋር ባላንጣ ከሆነችውና ግንኙነቷ እየሻከረ ከመጣው ኤርትራ ጋር ወታደራዊና የደህንነት ስምምነቶች ላይ ለመድረስ መዘጋጀቷን ናሽናል ኒውስ በዘገባው ያስታወቀ ሲሆን የሁለቱ ሀገራት ወታደራዊ ስምምነቶችም የስለላና ደህንነት መረጃዎችን መለዋወጥ እንዲሁም በቀጠናዊ ጉዳዮች ላይ አብሮ መቆም በቀይ ባህር አካባቢ በተለይም ደግሞ በኢራን የሚደገፉ የሁቲ ኃይሎችም ስጋት ጥለዋል በቀጠናው። ስለዚህም እነርሱን ጨምሮ ለመቆጣጠር ወታደራዊ ትብብሮች የሚያካትት ስምምነት ሊያደርጉ እንደሆነ ናሽናል ኒውስ መረጃው ደርሶኛል ብሏል። ኢትዮጵያ ከሱዳንና ግብጽ ጋር በተለይም ደግሞ የህዳሴውን ግድብ ግንባታና የአባይ ወንዝ ተጠቃሚነትን በሚመለከት ለዓመታት የሶስትዮሽ ውይይቶችና ድርድሮችን ስታደርግ የቆየች ቢሆንም ድርድሮቹ ያለ ውጤት መጠናቀቃቸውን ያስታወሰው ዘገባው የኢትዮጵያ መንግስት በተደጋጋሚ ኢትዮጵያ እያከናወነች የምትገኘውን ኢትዮጵያ የታላቁ ህዳሴ ግድብ ግንባታ ተጽዕኖ ስር ለመጣል የውስጥ ግጭቶችን ማባባስን በመምረጥ የእርስ በርስ ግጭቶች እንዲባባሱ፣ ጦርነቶች እንዲነሱ፣ መንግስት የመገልበጥ ሙከራዎች እንዲደረጉ በማድረግና ከኢትዮጵያ መንግስት ጋር የሚዋጉ ኃይሎችንም በመደገፍ ግብፅም በተጨባጭ መረጃ ስትከሰስና በበርካታ ጉዳዮችም እጇ ሲገኝ እንደነበረ ተጠቅሶ፣ ደግሞም በአንጻሩ ግብጽ ከኢትዮጵያ ጋር ውጥረት ውስጥ ከገቡ አጎራባች ሀገሮች ጋር አሁን ደግሞ መልኳን በመቀየር ወታደራዊ ስምምነቶችን በማድረግ ከታች ከሶማሊያ ጋር ወታደራዊ ስምምነቶችን ስታደርግ፣ በላይ ደግሞ ከኤርትራ ጋር አሁን ወታደራዊ ስምምነት ለማድረግ መወሰኗ ደግሞ ቀጠናውን የለየለት ውጥረት ውስጥ እንደሚከተውም አመልክቷል። ኤርትራ ለወታደራዊ ስምምነት መመረጧ ከኢትዮጵያ ጋር ባላንጣ መሆኗ ብቻ እንደሆነ አመልክቷል። የግብጽና ኤርትራ ወታደራዊ ስምምነትን በሚመለከት ባሳለፍነው ሳምንት የግብጽ ውጭ ጉዳይ ሚኒስትር በድል አብዱላቲ እንዲሁም የግብጽ የደህንነት አዛዥ የሆኑት ጀነራል ከማል አባስ አስመራ ኤርትራ በመገኘት ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ሚስጥራዊ ውይይት ማድረጋቸውን፣ የተለያዩ ባለስልጣናትንም አግኝተው መወያየታቸውን የዘገበው የጠቆመው ዘገባው ልኡካኑ ከግብፁ ፕሬዝደንት አብዱልፈታህ አልሲሲ የተላከ መልእክትም ለፕሬዝደንት ኢሳያስ አፈወርቂ ሰጥተዋልም ተብሏል። በዚህም ደግሞ ከኤርትራ ጋር ግብጽ ወታደራዊ ስምምነትም ባለፈ በሁሉም ዘርፎች ትብብር ለማድረግ መዘጋጀቷን ጠቅሰው በቀይ ባህር ደህንነት ጉዳይ የባብኤል መንደብን ጨምሮ ግብጽና ኤርትራን በሚቆጣጠሯቸው የቀይ ባህር አካባቢዎች የጋራ ወታደራዊ እንቅስቃሴ ለማድረግ እቅድ እንዳላቸውም ጭምር ይገልጻል። ጉዳዩን አስመልክቶ በእጅጉ የሚመለከታት ኢትዮጵያ እስካሁን ድረስ በጉዳዩ ዙሪያ ያለችው ነገር የለም። የግብጽና ኤርትራ ትብብርን በሚመለከት አስተያየታቸውን የሰጡ ለጉዳዩ ቅርበት ያላቸው አንድ የግብጽ ከፍተኛ ባለስልጣን ግብጽ በአፍሪካ ቀንድ ያላት ትልቁ ፍላጎት የኢትዮጵያ የበላይነትና ተጽዕኖን መስበር እንዲሁም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትን ጫና ውስጥ ማስገባት መሆኑን በግልጽ በመናገር ኤርትራ ለዚህ ደግሞ ከኢትዮጵያ ጋር ባላንጣ መሆኗ ብቻ እንደ ወሳኝ ሚና የሚቆጠርልን ነው በማለት ገልጸው፣ በዚህም የህዳሴው ግድብ ግንባታና የአባይ ወንዝ ተጠቃሚነትን በሚመለከት ግብጽ ኢትዮጵያ አሳሪ ውል እንድትፈርም ያነሳችውን ጥያቄ ጨምሮ በግድቡ የውሃ ሙሌት ሂደትም ኢትዮጵያ ጫና ውስጥ ለማስገባት በቀጠናው ወታደራዊ እንቅስቃሴዎችን ማድረግ መምረጧን፣ ከሰሞኑ ከሶማሊያ ጋር በደረሰችው ስምምነትና ከኤርትራም ጋር ያሉ እንቅስቃሴዎችም እንደሚታዩ ተነግረዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።